ከዚሁ ከኮሮና ቫይረስ ጉዳይ ጋር በተያያዘ ሌላ መረጃችን ደግሞ በመዲናችን አዲስ አበባ ካሉት የኮሮና ሕክምና መስጫ ተቋማት ውስጥ ሚሊኒየም አዳራሽ አንዱ እንደሆነ የሚታወቅ ነው። በኮሮና ተይዘው በዚህ ማዕከል ከሚገኙ ታካሚዎች እንደደረሰን መረጃ ከሆነ ታዲያ ለትኩስ ነገር ማፍያ የሚሆኑ መሳሪያዎችን ጨምሮ የተለያዩ ቁሳቁሶችን ወደ ማዕከሉ ለማስገባት እንደተከለከሉ፣ ነገር ግን አንዳንድ የማዕከሉ ሰራተኞች ከታካሚዎች ብር በመቀበል እያስገቡ እንደሆነም ሰምተናል። እኛም ታዲያ ጥቆማዎቹን በመቀበል ወደ ማዕከሉ የስልክ ጥሪ አድርገናል። ውቢት ያደርጋል ቅሬታና ምላሹን እንደሚከተለው ተመልክተዋለች።
በሚሊኒየም አዳራሽ ለይቶ ማከሚያ በኮሮና ተይዘው እየታከሙ ከሚገኙ ሰዎች ለትኩስ ነገር ማፍያ የሚሆኑ መሳሪያዎችን ጨምሮ የተለያዩ ቁሳቁሶችን ከውጭ ማስገባት እንዳልቻሉ በመግለጽ የተወሰኑ ሰዎች ግን በገንዘብ እያስገቡ መሆኑን ለጣቢያችን ጥቆማ አድርሰውናል። እኛም ይህንንና ማዕከሉ እየሰጣቸው ያሉ ሌሎች አገልግሎቶችን ለመዳሰስ የማዕከሉ ኃላፊ የሆኑትን ዶክተር እስማኤል ሸምሰዲንን በስልክ አነጋግረን ነበር። እሳቸው እንደነገሩን በተቻለ መጠን አንዳንድ ምግቦችንም ሆነ ለታካሚዎቹ የሚያስፈልጉ ነገሮችን ማስገባት እንደሚፈቀድ በመግለጽ ነገር ግን የሻይ ማፊያዎችን ማስገባት የተከለከለበት ምክንያት አዳራሹ ሲገነባ ለሆስፒታልነት ታስቦ ስላልተዘጋጀ እነዚህን ነገሮች መጠቀም የኤሌክትሪክ መስመሩ ላይ ጫና እየፈጠረ በመሆኑ ነው ብለውናል። ይህ ደግሞ የሕክምና አገልግሎቱን ለመስጠት አዳጋች እንደሚሆን እንዲሁም በማዕከሉ ውስጥ ኦክስጅንን ጨምሮ በርካታ ተቀጣጣይ ነገሮች በመኖራቸው የእሳት አደጋ እንዳይፈጠርም ጭምር ጥንቃቄ ለማድረግ እንደሆነ ገልጸዋል። የተከለከሉ ነገሮችን በገንዘብ ያስገባሉ ስለተባሉ ሰዎችም ይህንን ብለውናል።
ውስጥ የሚሰሩ ሰራተኞች እንዳያስገቡ ለማድረግ ሞክረናል። የሚያስገቡ ሰዎች መርጠን አብሮ የፌዴራል ፖሊስ አባላት እንዲኖሩ አድርገን የሚገባው በአንድ በር ብቻ እንዲሆን አድርገን ለመቆጣጠር እየሞከርን ነው። ግን እንግዲህ የተበላሸ አሰራር አለ ሲባል አለ ብሎ ሄዶ መመርመር ነው። የለብኝም ብሎ መከራከር ዋጋ የለውም። ስለዚህ ራሳችንን ሄደን እንፈትሻለን እና የክፍተት ካለ ለማየት እንሞክራለን።
በሌላ በኩል አንዳንድ ታካሚዎች የምፈልገው ምግብ እንዲገባልኝ እፈልጋለሁ በሚል ሰበብ ከሚመጡላቸው ምግቦች ጋር አደንዛዥ እጾችና የአልኮል መጠጦች አስገብተው እንደሚገኙም ነው ከማዕከሉ ኃላፊ የሰማነው።
ከሱስ ጋር የተያያዙ ነገሮች በጣም በብዛት ነው የምናገኘው። ጠርሙሶች አረቄ፣ ጠርሙስ አይደለም ጠርሙሶች አረቄ ለማስገባት መሞከር፣ ሀሺሽ ለማስገባት መሞከር፣ ጫት ለማስገባት መሞከር ምግብ ነው እየተባለ በጣም አስቸጋሪ ሁኔታ አለ አንዳንድ ጊዜ። ግን ይሄንን ለመከልከል ተብሎ ደግሞ ብዙሃኑ እንዲጎዳ አንፈልግም። በተቻለ መጠን እንግዲህ ምግብን በተመለከተ የሚጠጡ ነገሮችን በተመለከተ ክፍተት ሲኖር በሽተኞቹን በቅርበት እንግዲህ እናናግራለን።
ማዕከሉ በተቻለ መጠን የምግብ አቅርቦቱን ለማስተካከል ጥረት እያደረገ መሆኑንና በዚህም በአሁኑ ሰዓት ከ3 የምግብ አቅራቢ ድርጅቶች ጋር ውሉን በማቋረጥ ከአራተኛ የምግብ አቅራቢ ድርጅት ጋር መዋዋሉን ጠቁመዋል። ከዚሁ ጋር በተያያዘ ታካሚዎች ትኩስ ነገርን ጨምሮ የሚፈልጓቸው ነገሮች ሲኖሩ በገንዘብ ለማስገባት ከመሞከር ለሚመለከታቸው ሰዎች ማሳወቅ እንደሚችሉና በተለይም ሱስን በተመለከተ በማዕከሉ የሚያሳልፏቸውን ጥቂት ቀናት በትዕግስት ማሳለፍ እንደሚገባቸው ነው ዶክተር እስማኤል ጨምረው የገለጹት።
ተግተን እየሰራን ያለ ነው። ስለዚህ ክፍተት በሚኖርበት ሰዓት እናሻሽላለን። እንደነዚህ እናንተ ሚዲያዎችም ትነግሩናላችሁ፣ እንቀበላለን። ግን ህዝቡ አይ ይሄ ነገር ይቅር ስንል በእንደው በምናምን ለማስገባት በእጅም በእግርም ለማስገባት የሚያደርገው ጥረት አላስፈላጊ ወጪና ራስን ለአደጋ ማጋለጥ እየፈጠረብን ነው። ስለዚህ ህዝቡን አደራ የምለው እንግዲህ እኛ አደራ ሰጥተውናል እነዚህ ሰዎች ተመልሰው ወደ ቤት እስኪሄዱ ድረስ ማለት ነው በትዕግስት እንዲጠብቁና እንግዲህ በር ላይ መጥቶ እንግዲህ ሰዎችን ይሄ በተለያየ ጉርሻ እንደ አባብሎ እንዲገባልን የማድረግ ነገር ሲስተማችን ውስጥ በጣም ያሰለቸን ነገርና ሀገራችንን ያበላሸ ስለሆነ እንደው አደራ እባካችሁን እንዲትልኝ ይፈልጋለሁ።
በተጨማሪም ህብረተሰቡ የሚወደውን ሰው አጠገቡ አድርጎ ማስታመም የማይችልበት ህመም መሆኑን በመረዳት አሁንም ጥንቃቄዎችን ሳይዘናጋ መተግበሩን እንዲቀጥል ኃላፊው አሳስበዋል። በሚሊኒየም አዳራሽ የሕክምና ማዕከል እስከ ዛሬ ማለትም እስከ ሐምሌ 20 2012 ዓ.ም ጠዋት 1 ሰዓት ድረስ 561 የኮሮና ታማሚዎች ሲኖሩ ከነዚህም ውስጥ 19 መለስተኛ ጽኑ ህሙማንና 4 ከፍተኛ ጽኑ ህሙማን መኖራቸውን እንዲሁም ማዕከሉ በአጠቃላይ 2018 የኮሮና ታማሚዎችን ተቀብሎ ማስተናገዱን የማዕከሉ ኃላፊ ዶክተር እስማኤል ነግረውናል።